አያሌው በእስር ከነበራቸው የ5 ወራት ቆይታ በኋላ አስተያየት ሳይሰጡበት የቆዩት የትግራዩን ጦርነት በተመለከተ ተናግረዋል። አቶ ልደቱ አያሌው ኢትዮጵያ ለሶስት ትሰነጠቃለች ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ አምባገነን የሆኑት ተገደው ሳይሆን ፈልገው ነውም ይላሉ። አቶ ጀዋር መሐመድና እነ እስክንድር ነጋን በእስር ቤት አግኝተው ምን አወሩ የሚለውንም ገልጸዋል። አሁን ትናንሽ ሀገራት ሶማሊያና ኤርትራንም ጨምሮ ይወሩናል በማለትም ነው የሚናገሩት። ስለ ኦሮሚያው የጅምላ እስር፣ ስለ አማራው የጅምላ ጭፍጨፋና ስለ ትግራዩ የሰብአዊ ቀውስም ተናግረዋል። አቶ ልደቱ ስለ ወይዘሪት ብርቱካን ሚደቅሳ የሚያውቁትን ሚስጥር፣ ስለ ብልጽግና የ2050ው ፕሮጀክት፣ ስለ ኢዴፓ መሰረዝና የኢዜማ ሚናም ማብራሪያ ሰጥተዋል። ኢንጂነር ይልቃል ጌትነትም ህወሓትን ድራሹን አጠፋሁት በሚል መንፈስ ለቀጣዩ 30ና በላይ ዓመታት ስልጣን ላይ እንደሚቆይ የሚያምነው ብልጽግና በቅርቡ ኢትዮጵያን ለሚበታትን ጦርነት እያዘጋጃት ነው የሚልና ሌሎችንም ተያያዥ ሀሳቦችን አንስተዋል። ሁለቱ ፖለቲከኞች ያነሷቸውን ዋና ዋና ነጥቦች ለእናንተ በሚስማማ መልኩ እንደሚከተለው አዘጋጀ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ እንደሰረዛቸው ካሳወቃቸው ፓርቲዎች ውስጥ የአቶ ልደቱ አያሌው ፓርቲ የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ አንዱ ነው። አቶ ልደቱ አያሌው ግን ኢዴፓ የፈረሰበትን መንገድ ፖለቲካዊ አሻጥር የተሞላበትና በዶክተር አብይና ዶክተር ብርሃኑ ነጋ እንደዚሁም በወይዘሪት ብርቱካን ሚደቅሳ ቅንጅት የተፈጸመ እንደሆነ ያነሳሉ። 17 ሺህ ፊርማ አሰባሰብን፣ የሚያስፈልግ ከነበረው 10 ሺህ አካባቢ ሌላ መጠባበቂያ 3 ሺህ አዘጋጅተን ጭምር ነበር ያቀረብነው። ሰበብ ፈልገው ሊሰርዙን እንደሚችሉ ስለምናቅ 21 ዓመታትን ሰላማዊ ትግል ያደረገ ፓርቲ በ27 ዓመቱ ስርዓት እንኳን ሳይደረግ በቁራጭ ወረቀት ነው የተሰናበትነው። የማጣራት ሙከራ እንኳን ሳይደረግ ነው ደብዳቤ የደረሰን። አስቀድመው የያዙት እቅድ ስለነበር ብዙም አልደነቀንም ይላሉ አቶ ልደቱም። ፓርቲውን የማፍረስ ሙከራ የተጀመረው ከ4 ዓመት በፊት ነው። በኢህአዴግ ቁጥር 1 የውስጥ መከፋፈልን በመፍጠር ከሌላ ፓርቲ ጋር ተዋህድ የሚል መረጃን በመንዛትና የመሳሰሉትን በማድረግ ኢዴፓ በአሁኑ ወቅት ቢሮውንና ገንዘቡን ለኢዜማ ተሰጥቶበታል። እንዲህ አይነት ዝርፊያ የተፈጸመበት ትልቅ ፓርቲ ከተወሰደው ናሙና 20% ብቻ ነው ያሟላው ብሏል ምርጫ ቦርድ። ምን እንደጎደለ እንኳን ሳይጠይቁን ነው ተሰርዛችኋል ያሉን። ምክንያቱም በምርጫው እንዳንሳተፍ ቀድሞ ተወስኖ ነበርና። አቶ ልደቱ አሁን የሸፍጥ ፖለቲካ የወይዘሪት ብርቱካን ሚደቅሳ ቢሮ እየሰራ መሆኑንም ይናገራሉ። ምርጫ ቦርድ እንደሚለው ባስቀመጣቸው መስፈርቶች መሰረት ቢሆን ኖሮ ኢትዮጵያ ውስጥ በቀዳሚነት መሰረዝ ያለበት ፓርቲ ካለ አሁን ብልጽግና ፓርቲ ነው። ብልጽግና እስካሁን ጠቅላላ ጉባኤ ያላካሄደ፣ በማዕከላዊ ምክር ቤትና ስራ አስፈጻሚውን በጉባኤ ያልመረጠ፣ ፕሮግራምና ደንቡን በጉባኤ ያላጸደቀ፣ መሪውን በጉባኤ ያልመረጠ ብልጽግና ፓርቲ ነው። አንዱንም የምርጫ ቦርድ መስፈርት አያሟላም። ስለዚህ በቁጥር አንድ መሰረዝ ካለበት ብልጽግና ነው። ግን የሸፍጡ ፖለቲካ መዘውር በእጁ ስላለ ይህ አይሆንም በማለትም ይናገራሉ አቶ ልደቱም። በኢህአዴግ ዘመን የነበረውና የአሁኑን የምርጫ ቦርድንም ያነጻጽራሉ። ከፕሮፌሰር መርጋ በቃና ምርጫ ቦርድ ምንም አንጠብቅም ነበር ያኔ። ምክንያቱም ትዕዛዙ ከአንድ ፓርቲ ብቻ ነበር የሚመጣው፣ ከኢህአዴግ። አሁን የወይዘሪት ብርቱካን ሚደቅሳ ምርጫ ቦርድ ግን የሚዘውሩት ሁለት አካላት ናቸው፣ ኢዜማና ብልጽግና። ህዝቡ ወይዘሪት ብርቱካን ሚደቅሳን በተቃውሞ ትግል ወቅት ስለሚያውቃት ማን እንደሆነች አልተረዳትም። እኛ ቅንጅት ላይ አብረን የነበርን ሰዎች ግን ምን እንደሆነ ፍላጎቷ እናውቃለን። ስለዚህ አሁን የሸፍጥ ፖለቲካ ውስጥ ብትገኝ አይደንቀንም። እኛ ግን ድሮም እናውቃታለን በማለትም ይገልጻሉ። አቶ ልደቱ አያሌው ከእስር ከተፈቱ በኋላ በቅርቡ ወደ እስር ቤት በመጓዝ አቶ ጀዋር መሐመድ፣ በቀለ ገርባና እስክንድር ነጋን እንደዚሁም ስንታየው ቸኮልን መጠየቅና ማነጋገራቸውን የገለጹት። ጀዋርም እስክንድርንም አገኘኋቸው፣ አወራኋቸው። የተሻለ ፖለቲካዊ ውይይት አውርተናል። በስነ ልቦና ረገድ ሁለቱም ጥሩዎች ናቸው። ምርጫው ሳያልፍ የመፈታት እድል እንደሌላቸውን የነገሩኝ። እስክንድርና ጀዋር መቀራረብ ይፈልጋሉ። ጋዜጣ እርስ በራሳቸው እየተላላኩ ያነባሉ። አብረው የመታሰር ጥያቄም አቅርበው ነበር፣ ባይሳካላቸውም። የፖለቲካ አመለካከት ልዩነት ቢኖራቸውም ይህንን ልዩነታቸውን በሰለጠነ መንገድ ነው የሚገልጹት ይላሉ አቶ ልደቱ። አሁን ኢትዮጵያ ውስጥ የፖለቲካ ዘመን አይደለም የሚሉት አቶ ልደቱ ማህበራዊ የአስተሳሰብ መዛባት መፈጠሩንም ያብራራሉ። አሁን ያለው የስሜት፣ የጥላቻ፣ የመገዳደል ዘመን ውስጥ ነን። እጅግ ያሳዝናል። ሀሳብ አንስተህ ማሳመን አትችልም። ስካር ውስጥ ነን በማለትም ይገልጹታል።
ኢትዮጵያ አሁን የገባችበትን ዓለም አቀፋዊ ቀውስ ሲገልጹም የጠቅላይ ሚኒስትሩን የዲፕሎማሲ ውድቀት በምክንያትነት ያነሳሉ። ከኤርትራና ከአረቡ ዓለም ሀገራት ጋር ያለን ግንኙነት ከገደብ አልፎ ነበር። ግንኙነቱ ይበልጥ ከጎረቤቶቻችንና ከአፍሪካ ሕብረት ጋር ነበር መሆን የነበረበት። ይህ ባህርን ተሻግሮ ያደረግነው መቀናጣት ችግር ውስጥ ይከተናል ብንልም ሰሚ አጣን። አሁን የውስጥ ድክመታችን በዓለም አቀፋዊ ጉዳይም ተጋላጭነቱ ታይቷል። የብልጽግና ፓርቲ የዲፕሎማሲ አካሄድም ፈጽሞ ከኢትዮጵያ ታሪክ ጋር የማይሄድ አቅጣጫ ውስጥ ገብቶ ነው ለዚህ ያበቃን። ዋጋ እያስከፈለን ያለውም ይህ ነው። ገዢው ፓርቲ ሲጀመር ውስጣዊ አንድነት የሌለው ስለሆነ ቅራኔው ሀገር ያጥፋል ብለን ነበር። የሆነውም ያው ነው። ሽኩቻቸው ነው ሀገሪቱን ማጥ ውስጥ የከተታት። አሁንም ሁሉን አቀፍ የሽግግር ምዕራፍ ካልተገባ በስተቀር ብልጽግና ሀገር ሊያድን አይችልም። እኔ ብቻዬን አሻግራችኋለሁ የሚለው የስልጣን ጥማት ነው ከስጋታችንም በላይ የሆነ ችግር ውስጥ የከተተን። እውነት ለመናገር በዚህ ፍጥነት ለልጆቻችን የሚተላለፍና ለ40ና 50 ዓመታት ተከትሎን የሚሄድ ጦርነት ውስጥ እንገባለን ብዬ አላሰብኩም ነበር። ግለሰቦችና ድርጅቶች የሀገርን ጥቅም አሳልፈው እንደሰጡ ብረዳም በዚህ ፍጥነት እንዲህ ያለ እብደት ውስጥ እንገባለን ብዬ ግን አልጠበቅኩም። በ70-80 ዓመታት ታሪካችን ትልቁና ሁለተኛው ስህተት ያሁኑ ነው። የመጀመሪያው የኤርትራ ፌዴሬሽን እንዲፈርስ ሲደረግ ነበር። ያ ደግሞ እስከ ዛሬ ድረስ የባህር በር ያሳጣን። የአሁኑ ቀውስ ሁሉ መነሻውም ይህ ነው። አሁን ሌላ ስህተት፣ የአሁኑ ስህተት ደግሞ ኢትዮጵያ ለሶስት የሚበትን ነው። ይህን ስናገር እያዘንኩ ቢሆንም ከዚህ በኋላ በኢትዮጵያ ከቀውስ ወደ ቀውስ መሸጋገር እንጂ መፍትሄ አሁን ባሉት ሰዎች ይመጣል ብዬ አልገምትም። የፍጥነት ጉዳይ እንጂ ሀገሪቱ በአጠቃላይ አንድነት ላይም የማብቃቱ ነገር የጊዜ ጉዳይ ብቻ ነው የሚመስለው። ስልጣን ላይ ያለው ኃይልም አደጋውን ለይቶ የመፍታት ፍላጎትም ሙከራም ግንዛቤውም የለውም። ተስፋ አስቆራጭ ነው። ግን በሀገር ተስፋ አትቆርጥም። አሳዛኙ ነገር አደጋውን በውል የማይረዳው የህብረተሰብ ክፍል እጅግ የበዛ መሆኑ ነው። አሁን አሻጋሪ ሙሴ ነኝ የሚል ነው ያለው ኃይል ህወሓትን በመውደድና በመጥላት ላይ የተመሰረተ ፖለቲካ ውስጥ ነው ያለነው። አሁን ምርጫው ላይካሄድ ይችላል። ሀገሪቱ የምትመራበት እቅድ የለም። አንድ ሰው ጠዋት ተነስቶ ይወስናል። ከዛ ሰው ሁሉ እሱን ይከተላል። በዚህ መልኩ ነው የሀገር እየተዳደረ ያለው በማለትም ያነሳሉ አቶ ልደቱ አያሌው። የትግራይን ጦርነትም የስልጣን ሽሚያ በማለት ነው የሚገልጹት። እውነት ለመናገር ህወሓት ሁለት ጊዜ በደለን እላለሁ። ሰውም ህወሓት እየጠፋ በመሆኑ የሀገሪቱ ችግር የሚፈታ መሰለው። እነ ዶክተር አብይ ህወሓትን ጣሉልን በሚል ሰው ምንም ሊጠይቃቸውም አይፈልግም። ብልጽግና መጠፋፋቱን ለስልጣን ማስቀጠያ ነው የተጠቀመው። የትግራይ ጦርነት የሰውን ስነ ልቦና ሰልቦታል። ሱዳን ስትወረን የሰው ስሜት ጠፍቷል። 40 ኪሎ ሜትር ተወረርን የሚለው ዜና ድሮ ቢሆን የሚፈጥረውን ስሜት ታስቡት። አሁን ሰው ስለ ሱዳን ወረራ ሳይሆን የራሳችን ስለሆኑት የህወሓት ሰዎች እንዲወራ ነው የሚፈልገው። ይህ እብደት ነው። እመኑኝ፣ አሁን የትኛውም ትንሽ ሀገር ኢትዮጵያ ሊወር ይችላል። ነገ ሶማሊያም ኤርትራም ሊወሩን ይችላሉ። ህወሓትን ሲባል ግን የሰው ስሜት ይነሳል። በዚህ ሀገር ያለው ነገር የሚያስደነግጠውም ለዚህ ነው። በአንድ ወቅት ጠቅላይ ሚኒስትሩ አታስገድዱን አምባገነን እንዳንሆን ማለታቸውን የሚያስታውሱት አቶ ልደቱ ብልጽግና አምባገነን የሆነው ግን ተገዶ ሳይሆን ፈልጎት ነው ይላሉ። ሁኔታዎች አስገድደው ነው የሚለው ውሸት ነው በማለትም ይገልጹታል። ሰሞኑን የብልጽግና ሰዎች ኢትዮጵያ በ2050 የዓለም ታላቁ ሀገር ትሆናለች በሚል የተናገሩትን መልእክትም እረፉት፣ ለቀጣይ 30 ዓመታት የምመራችሁ እኔ ነኝ እያሉ ነው ይላሉ አቶ ልደቱም። ደህና ምሁርና ጥሩ ጋዜጠኛ ቢኖር ይህንን ከነ ጀርመንና አሜሪካ አንዱን ሆናለን በቅርቡ የሚል ቀልድ የተናገረውን አካል በስልጣን ላይ መቆየት አልነበረበትም በማለት ነው የሚገልጹት። በትግራይ የተከሰተውን ጦርነትም የህግ ማስከበር የሚሉትን ውሸት ነው። የለየለት የእርስ በርስ ጦርነት ውስጥ ነው ያለነው። እንዲያውም የዘር ማጥፋት ነው እየተከናወነ ያለው። ለአብነትም ሶስቱ ታላላቅ ክልሎች ውስጥ ያለውን እንመልከት። ከ27 ዓመቱ በላይ በኦሮሚያ ክልል አሁን ከፍተኛ አፈናና እስር እየተካሄደ ነው። ኦሮሚያ እስር ቤቶች በእስረኞች ተሞልተዋል። ከግድያው በተጨማሪ ማለት ነው። በአማራ ክልልና የአማራ ህዝብ ከፍተኛ ችግር ውስጥ ነው ያሉት። በአማራ ክልል ላይ የዘር ማጥፋት ወንጀል በግልጽ ሲፈጸም አይተናል። ህዝቡ አሁን አደጋ ውስጥ ነው። የትግራይ ክልል እንዳለመታደል ሆኖ እንደ ኦሮሚያና አማራ ክልል ችግሩ እንኳን የማይታይለት ሰቆቃ ውስጥ ነው። ጥያቄ ማንሳትም አይቻልም። አሁን ከዚህ የምንወጣው ግን ትርጉም ባለው ሁሉን አቀፍ የሽግግር ሂደት ውስጥ ከገባን ብቻ ነው። ግን ይህን ማለት ወንጀል ነው፣ አውቋለሁ፣ ታስሬበታለሁና። ፖለቲከኞችን ያለ ቅድመ ሁኔታ መፍታት ያስፈልጋል። ኦሮሚያን ከስር ማጎሪያነት ማላቀቅም እንዲሁ። የአማራን ግድያ ማስቆም አለብን። የትግራይን ሰብአዊ ቀውሶች ክፍት ማድረግ መፍትሄው ነው።
የተከሰቱ ችግሮችንም በገለልተኛ አካል በማጣራት ሁለንተናዊ ሀገራዊ ውይይት ማድረግ ብቸኛው መፍትሄ ነው በማለት ይገልጹታል። አቶ ልደቱም። ኢንጂነር ይልቃል ጌትነት በበኩላቸው ጠቅላይ ሚኒስትር አብይ አህመድን አምባገነን ለመሆን እንኳን ሀገር እንደሚያስፈልግ ያልተረዱ በምኞት የሚኖሩ መሪ ይሏቸዋል። ኢንጂነር ይልቃል በኢትዮጵያ ፖለቲካ አብሮነት መመስረት የተፈጠረው ጥምረት በገዢው ፓርቲና በአንዳንድ ሌሎች ፓርቲዎች ላይ ድንጋጤ እንደፈጠረ ይገልጻሉ። ፓርቲያቸው የተሰረዘበትን መንገድ ሲያስረዱም እንደ ኢሃን የምስክር ወረቀት በተሰጠን በአንድ ወር ብቻ የመስራች አባል 10,000 ፊርማ አምጡ አለን የምርጫ ቦርድ ይላሉ። ለመሰብሰብ ጊዜ ስጡን ብለን ጠየቅን። በዚህ መካከል በኮሮና ምክንያት በሚል ምርጫው ተራዘመ። አብሮነት የምርጫው መራዘምን ተከትሎ የመንግስት ይቀጥላል ወይስ አይቀጥልም በሚለው ጉዳይ ላይ ጠንካራ ሀሳብ ስላነሳና ስለሞገተ በአንድ ወር ውስጥ ተሰርዛችኋል ተባልን። የደረስንበትን ሳንጠየቅ፣ የጠየቅነው ጊዜም ሳይፈቀድ፣ በረቂቅ የፓርቲዎች የመወያያ አጀንዳ ላይም በሌለበት ሁኔታ ነው በአንድ ቀን ሌሊት አስገብተው የሰረዙን። እንደኛ ያሉ ሰዎች አይደለም ፓርቲያቸውን መሰረዝ መታሰርም እንዳለ አረጋግጠናል። ኢንጂነር ይልቃል የአሁኑ የጠቅላይ ሚኒስትር አብይ አህመድ የአስተዳደር ስልት ማደናገርና ማምታታት መገለጫው ነው ይላሉ። እውነት ከያዝክ ማጣጣልና ስም ማጥፋት ይጀመራል። በመርህ መከራከር ፈጽሞ አይፈለግም። ኢዜማና መንግስት ለዚህ ሀገር ጥፋቶች ተጠያቂዎች ናቸው። በጦርነቱም ሆነ በኤርትራ ጋር የተደረሰው መርህ አልባ ግንኙነት ላይ ይጠየቃሉ። ኢዜማ ለምርጫው የቋመጠው ያለው መንግስት ህጋዊነት ጥያቄውን ለማስመለስና ቤተ መንግስቱ ውስጥ ለመግባት ነው። ስለዚህ ምርጫው የኮሚኒስቶች ነው። ኢትዮጵያ ውስጥ ችግሮች ራሳቸውን እየደገሙ ነው። ድህነት፣ ጦርነት መገለጫችን መሆኑ ቀጥሏል። የብልጽግና ሽኩቻ አሁንም ሀገሩን አደጋ ውስጥ የጣለ ነው። ጦርነት የሀገር ችግር መፍትሄ አይሆንም። መነሻው ምንም ይሁን ጠቅላላ ሀገራዊ ውይይት ይደረግ እያለ ነው እዚህ ላይ የተደረሰው። ህወሓትና ብልጽግና ጦርነት የብልጽግና የእርስ በርስ ጦርነትን ነው የወለደው። የእርስ በርስ ጦርነት ነው ፊቴ ላይ የተደቀነው። ኢትዮጵያ ምርጫ የምታደርግበት ሁኔታ የለም። ምርጫው እንደውም ሌላ ችግር ነው የሚያመጣው። የሚያሳዝነው ይህ አምባገነን መንግስት በአማራ ታርጋ ተሰይሞ የአማራን ህዝብ የሚያጠፋ መሆኑ ነው። አፈና አማራጭ አድርገውታል። ኢሳያስ የሚመክራቸውም ይህንኑ ነው። ህወሓት ድራሹን አጠፋሁ፣ ሚዲያውን ይዤዋለሁ፣ ፓርቲዎችን እየሰረዝኩ ነው የሚል ነው። በትግራይ ክልል የአማራ ትምክህት ኃይል አሸነፈ እየተባለ፣ ኢሳያስ አሸነፈ እየተባለ፣ አብይ አህመድ አሸነፈ እየተባለ በክልሉን አረጋግቶ ማስቀጠልስ እንዴት ይቻላል? ለአብይ አምባገነን ለመሆን ሀገር ያስፈልገዋል በሏቸው። መንግስቱ ኃይለማርያምም መለስ ዜናዊም አምባገነን ቢሆኑም ሀገር ግን አቆይተዋል። አብይ በምኞት ነው የሚኖረው በማለት ይገልጻሉ ኢንጂነር ይልቃል። የተሰጡትን ቃለ ምልልስ የወሰድነው ከሪዮት ሚዲያ ጋር ካደረጉት ቆይታ መሆኑን ለመግለጽ እንወዳለን። አብራችሁን ስለቆያችሁ አመሰገን። ሰላም።